Hi፣ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ ፍርፍር ነው፣ የጾም ፍርፍር። ሁላችንም የየራሳችን የቤታችን style አለን። እኔም የራሴን ነው የምሰራላችሁ፣ ሁላችንም እናውቀዋለን። ግን እኔ የራሴን ነው የምሰራላችሁ። ምን ምን እንደሚያስፈልጉኝ እዚህ ጋር ያሉ ነገሮች አሉ ገልጻለሁ ማለት ነው። በርበሬ ያስፈልገናል። እዚህ ጋር የተከተፈ ሽንኩርት፣ ቲማቲም fresh፣ ነጭ ሽንኩርት በዛ ሲል ነው ደስ የሚለኝ። እዚህ ጋር fresh ቃሪያ አለኝ። እዚህ ጋር መከለሻ አለኝ። እዚህ ጋር ደግሞ ጨው አለኝ። እዚህ ደግሞ olive oil፣ በ olive oil ነው የምሰራው። ውሃ ያስፈልገናል። ወደ አሰራሩ እንሄዳለን። እንጀራ ያስፈልገናል። ቀጣዩን አብረን እናያለን። እሺ፣ መጥበሻ ወይም ድስት ላላችሁ የሚመቻችሁን ያህል ምን እናደርጋለን? መጀመሪያ ሽንኩርታችንን ነው የምንጠብሰው። ሽንኩርታችን brown እስከሚሆን እንጠብሳለን። ቀጣዩን አብረን እናያለን ማለት ነው። እሺ ይኸውላችሁ ሽንኩርቴ እዚህ ጋር ደርሷል፣ brown ሆኗል። ምን እጨምራለሁ? ዘይት እንጨምራለን። ነጭ ሽንኩርት እንደነገርኳችሁ በዛ ሲል ስለምወድ ነው። ከዛ ይሄንን እንደዚህ በደንብ እንጠብሳለን ማለት ነው። አብረን እናዋህድና ከዛ ምን እንጨምራለን? ቲማቲማችንን እንጨምራለን። እኔ መጀመሪያ ቲማቲሜን ነው የማበስለው። ቲማቲሜን ጠብሳለሁ አብሬ። ይህንን በደንብ ውሃ እስከሚሰጠኝ ጠብሳለሁ። ቀጣዩን አብረን እናያለን። ነጭ ሽንኩርት በዛ ሲል በጣም አሪፍና ምርጥ ቆንጆ ፍርፍር ይመጣላችኋል ማለት ነው። ይህንን ለ4 ደቂቃ ጠብሳለሁ። ቀጣዩን አብረን እናያለን። እሺ ይኸውላችሁ ሽንኩርቱ፣ ነጭ ሽንኩርቱ፣ ቲማቲሙ እንደዚህ ጥብስ ብሎ በጣም አሪፍ ሆኗል። ምን እንጨምራለሁ? በርበሬ እንጨምራለን። ብዙ ጊዜ በርበሬ የምንወዳለን፣ ለስለስ ሲል የምንወዳለን። ብዙ ጊዜ እኔ ቲማቲም የማበዛው በርበሬ ሲያቃጥለኝ ብዙ ስለማልወድ ነው። አሁን ይሄን በደንብ እናሻለን። በደንብ እያረግን ውሃ ጠብ እያረግን፣ ያው በርበሬው በደንብ መታሸት አለበት። ፍርፍራችሁ ቆንጆ እንዲመጣላችሁ ከፈለጋችሁ ውሃ ጠብ እያረጋችሁ በደንብ ማሸት አለባችሁ። እሳታችሁን ቀንሳችሁ በደንብ ማብሰል አለባችሁ። Specially ደግሞ ለጾም ሲሆን በደንብ መታሸት አለበት። ጨው ያስፈልገናል። ጨው ጨምራለሁ። ይህንን ለ7 ለ8 ደቂቃ ቀስ እያልኩ እሳቴን ቀንሼ በደንብ አሸዋለሁ። ቲማቲሙ ውሃ ሰጥቶኝ በደንብ ከበርበሬው ጋር ተዋህዶ በደንብ እንዲፈርስ እንጠብሳለን። ቀጣዩን አብረን እናያለን ማለት ነው። እሺ ይኸውላችሁ እየተጠበሰ እዚህ ጋር ደርሷል ማለት ነው። ውሃ ጠብ እያደረጋችሁ በደንብ በርበሬውን መጠበስ አለበት። ካለበዛ ቆንጆ ፍርፍር አይመጣላችሁም። ውሃ ጠብ እያደረጋችሁ በመሀል በደንብ እያቁላላችሁ እንደዚህ ይሆናል። ትንሽ ውሃ ጠብ አደርጋለሁ። እንዲህ እያደረጋችሁ በቃ በርበሬያችንን እንጠብሳለን። ከዛ ቀጣዩን አብረን እናያለን። አያችሁት እንዴት እንደሚያምር? ልክ እንደ ዶሮ ነው። ማንኛውንም ነገር ስትሰሩ ጋዛችሁን ቀንሳችሁ በደንብ ከሰራችሁት ምርጥና አሪፍ የጣፈጠ ይመጣላችኋል። ቀጣዩን አብረን እናያለን። እሺ ይኸውላችሁ ተጠብሶ ተቁላልቶ እዚህ ጋር ምርጥ እንደዚህ አምሯል ማለት ነው። ምን እንጨምራለን? ውሃ እንከልሳለን። የሚበቃንን ያህል እንጨምራለን ማለት ነው። ውሃ እንከልሳለን። ፍርፍር ስንሰራ በመጠኑ ነው መከለስ ያለብን። ውሃ ማብዛት የለብንም። ቆንጆና ምርጥ ይመጣልናል። አሁን ይሄንን በደንብ እናንተከትካለን። ከዛ ቀጣዩን አብረን እናያለን ማለት ነው። እሺ ይኸውላችሁ ተንተክትኮ ውሃው እዚህ ጋር ደርሷል። አያችሁት እንዴት እንደሚያምር? በቃ አብቅቶለታል። ምን እናደርጋለን? ብዙ ጊዜ ጋዛችንን እናጠፋለን። ፍርፍር ስናፈረፍር ጋዛችንን እናጠፋለን። ከዛ በኋላ እንጀራችንን እንጨምራለን ማለት ነው። እንጀራችንን እየቆረስን እንደዚህ እንጨምራለን። ራሱ ራስ ይላል ማለት ነው። እሺ ይኸውላችሁ ተፈርፍሮ እንደዚህ ምርጥ ሆኗል። ምን እናደርጋለን? በጠረጴዛ ዙሪያ እንገናኛለን ማለት ነው። ይኸው ምርጥ በጣም የሚያምር ብሉኝ ብሉኝ ይላል። በጠረጴዛ ዙሪያ እንገናኛለን። እሺ ይኸውላችሁ የዛሬ የጾም ፍርፍሬ ይሄን ይመስላል። በጣም አሪፍ፣ በጣም ምርጥና simple ነው። ሁላችንም እንደነገርኳችሁ በየቤታችን የተለያየ የራሳችን style አለን። እኔም ራሴን የሰራሁላችሁ ለጾም ቀላል ነገር ፍርፍር ስላላችሁ ነው የሰራሁትኝ። ከፈለጋችሁ ምን ማለት ትችላላችሁ? ቃሪያ ከላይ እንደዚህ አድርጋችሁ መመገብ ትችላላችሁ። በጣም አሪፍና ምርጥ ነው፣ ያባላል። ከፈለጋችሁ side ም ቲማቲም ማድረግ ትችላላችሁ። እንዲህ እናደርጋለን።
የዛሬ የፍርፍር የጾም ፍርፍር ይሄን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ቪዲዮን share አድርጉ፣ like አድርጉ፣ subscribe አድርጉ። ለደጋፊዎቼ ሁልጊዜ ሳላመሰግናችሁ አላልፍም። በሌላ ስራ እስከምንገናኝ ለዛሬ ይሄ ነበረ። ሞክሩ፣ ስሩና ተመገቡ። ቻው።